በሞላ ማዕድ ላይ በስስት አትጣላ። እንዴት ሰንብተሃል ወዳጄ? ሳምንቱ ከባድ ነበር አይደል? ከባድ የሚለው ቃል ብቻውን ከገለጸው አዎ፣ ግን ከዚያም በላይ የነበረ ይመስለኛል። እያንዳንዷ ትንፋሽ ሁሉ አስፈሪና በስጋት የተሞላች ነበረች። ምን ታደርገዋለህ? ግን እኔን ያልገባኝ ይሄ ሁሉ ለምን እንደሚሆንብን፣ ምን ባጠፋን፣ ምን በበደልን፣ የማንን ዋጋ ልንከፍል አስበኸዋል? በተሟላ ሰላም ያለ ስጋት፣ ያለ ፍርሃት፣ ያለ ጉምጉምታ የኖርንበት ዘመን ትዝ ይልሃል? እኔ እንጃ። በእኔ በኩል አልፎ አልፎ ሰላም ከሚመስሉ ጥቂት ፋታዎች በስተቀር ከግጭት፣ ከጦርነት፣ ከስጋትና ሰቆቃ እፎይ ያልንበት ጊዜ አይታወሰኝም። አበሳ መልኩን እየቀያየረ ከዘመን ዘመን እየተቀባበለ ጡንቻውን ሲያበርድብን እንጂ በፍጹማዊ ሰላም ተረጋግተን የኖርንበትን ጊዜ አላስታውስም። የሚያሳዝነው ደግሞ ችግር እያነሰ እየተቀነሰ ከአንዱ ተምረን አንዱን እርም እንደማለት በየዘመኑ አዳዲስ ችግር፣ አዳዲስ ስጋት፣ አዳዲስ መተላለቂያና ጥላቻን መፈልፈያ እየፈበረክን መኖራችን። አጀንዳ ሾርቅ አለመንበሩ አለባቸው። እውነቱን ነው። እኔ እናንተ ማውራት ከጀመርን እንኳን ስንቱን አሳለፍ ነው። አጀንዳ አልባ ሳምንት ካሳለፍን ስንት ጊዜ ሆነን አስበኋል? አንዱ አጀንዳ መጥቶ አስጨንቆ ወጥሮ ጨምቆና ጎሳቅሎን ከርሞ ገለል ያለ ሲመስለን እፎይ ብለን ተመስገንን ሳንጠግበው በላዩ ላይ ሌላ አጀንዳ እየተተካ ቁም ስቅላችንን ያሳየናል። አልሰለችህም? እኔ በጣም ሰልችቶኛል። እረ ከመሰልቸትም በላይ አንገፍግፎኛል። ታዲያ ይሄ ነገር ማብቂያው መቼ ይሆን? መቼስ ነው እፎይ ብለን ውለን የምናድርበት ቀን የሚመጣው? በምን አበሳችንስ ነው ያለ ረፍት እንዲህ አጀንዳ መጋገሪያ የሰማ ምጣድ ሆነን ስንንገበገብ ስናርና ስንነኩር የምንኖረው? እረ ፈጣሪ አምላክ በቃ ይበለን፣ ይበቃናል። ድሃው ሕዝብስ ምን በወጣውና ከላይ ታች ሲጠበስ ይኖራል? ኑሮ የሚያንገበግበው እሱን፣ ነግቶ ላይ ነጋ በረባ ባረባው በሰበብ አስባቡ የሚሞቱት የእሱ ልጆች ለምን? እኔ ፍጹም ሊገባኝ አልቻለም። ይሄንን ሐሳብ አንጠልጥዬ እማማ ድባቤ ጋር እንዳላወራበት ፈራኋቸው። ባለፈው ሳምንት እንደሰማኸው በነነዌ ሰበብ እደጄ ድርሽ ትልና ብለው ስላስጠነቀቁኝ የተሰጠኝ ቀነ ገደብ አልፎ እንኳን ላያቸው ድፍረቱን አላገኘሁም። ቢሆንም እስከ መቼ እየፈራሁና እያፈገፈግኩ ልቆይ እችላለሁ አልኩና ፈራ ተባ እያልኩ በራቸውን ሳንኳኳ
ወሬ ቀለቡ ዝለቅ አንተ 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 በል ብዘገይም አቦሉ ላይ ደርሰሃል ና
ሲሉኝ እየገባሁ እንዴት ነው እማማ ድባቤ እንዴት ሰነበቱ ስላቸው
እንዳየኸኝ እንደጠየቅከኝ እንደ ሰው ያልሆነ አምላክ ይመስገን ደህና ነኝ።
እንዴ ነነዌ ናት አጠገቤ ድርሽ እንዳትል ብሎ አይደል እንዴ በማስጠንቀቂያ አባረሩኝ? ረስተውት ነው።
እና ነነዌን አልኩ እንጂ ጭራሽ እንዳትደርስብኝ ብያለሁ።
ይሄን ሳምንት እኮ ነው ያሉኝ። ይሄን ሳምንት ማለት ደግሞ እስከ ዓርብ ነው። ያስታውሱ እንደሆነ እሁድንም ስለወት እዚያው ያድርሰን አላሉኝም?
ያልኩ እንደሆንስ ሐሙስን፣ ዓርብን፣ ቅዳሜን የት ነበርክ? እኔ ከሀገር ጋር ጭንቅ ተይዤ ስከርም።
ኧረ እማማ ድባቤ እንደዚህም አይሉኝም። ዛሬ ራሱ እየፈራሁ ነው የመጣሁት።
የፈራሁ ምን ሆነህ ነው የምትፈራው? ድባቤ ትባላለች አሉ ትጋረፋለች።
አሃ አስጠንቅቀውኛላ።
በላሁን ወደ ኋላ ትመልሰኝ። ትቀመጥ እንደሆን ተቀመጥ።
ከፈቀዱልኝማ እቀመጣለሁ።
እንዲያው ግን አንተ ስማ፣ ሺህ ጊዜ አትምጣ ብልህ እንዲህ ጭክን ንብለህ ትቀራለህ። ያሁን በዚህ አስጨናቂ ጊዜ።
ሌላ ጊዜም እኮ ቢሆን በአብዛኛው እሁድ ብቻ ነው የምንገናኘው። እማማ ድባቤ ረስተውት ነው።
ምን ሆኜ ነው የምረሳው? እና ሌላ ጊዜና ያለፈው ሳምንት አንድ ነው። ሳምንቱ እንዴት እንዳለፈ አልገባህም ወይስ በሀገር አልነበርክም?
ኧረ አለሁ። እውነቱን ለመናገር ከጥሞናውም እንዳላናጥቦት ብዬ ጭምር ነው።
ይሁንልህ። ደግነቱ ደግሞ ሌላ ተካራ አጀንዳ ይዘው እስከሚመጡ ለጊዜውም ቢሆን በዋናችን የመጡብንን በጸሎት ኃይል ተሻግረነዋል።
እውነት ነው እማማ ድባቤ፣ በጣም ያስፈራ ነበር።
ማስፈራት ብቻ በኪነ ጥበቡ አሳለፈን እንጂ ከልብህ ሆነህ መንፈስህን ሰብሰብ አድርገህ ከትርኪ ብርኪ ሐሳብና ተንኮል ርቀህ በእምነትህ ጸንተህ በጸሎትህ ከተጋህ እማያልፍ የለም ልጄ፣ ያልፋል።
ልክ ነዎት እማማ ድባቤ። እንዲያው ግን እኔ ግራ ግብት ያለኝ ማብቂያው።
የምኑ ማብቂያ ነው ግራ የሚገባ?
ይሄ በየጊዜው መልኩን እየቀያየረ ግብር ያለበት ይመስል ደም የሚያፋስስ ችግራችን።
አንተ ስታስበው መቼም ያበቃ ይመስልሃል?
እኔ ምን አውቄ ብለው በጣም ተስፋ አስቆራጭ ነገር ነው የሆነብኝ።
እርስዎ ግን እንደው ምን ይመስልዎታል?
እኔ? አይ አንተ ልጅ፣ ይሄ በጣም ከባድ ነገር ነው ልጄ። ችግራችን ቀላል ችግር እንዳይመስልህ። ላም የሌለው ጉረኛ አፉን በወተት ይጉመጠመጣል አለች ናፈቁ። እውነቷን እኮ ነው። እንደ ደላው እንደሞላለት ሰው ችግር ቀስ እያለ እያደገ ከአንዱ ወደ አንዱ እየተጋባ እየገዘፈ አሁንማ እያንዳንዱ ውስጥ ነፍስ ዘርቶ የሚኖር ችግር ሆኗል። ይህን ችግር ከነሰንኮፉ ነቅለን ካልጣልነው መቼም ቢሆን የምናርፍ አይመስለኝም ልጄ።
እኮ ምንድን ነው ችግሩ? ገብቶዎታል? አውቀውታል?
አንተስ አልገባህም? አላወቅከውም?
ኧረ እንዲያውም የነገርኮ ነው። ይሄ ተዘውትሮ የሚነገረው የዘረኝነት ችግሩ ነው።
እሱ ቅጥያው እንጂ ዋናው በሽታ አይደለም ልጄ። ዋናው በሽታ ያለው ሌላ ቦታ ነው። ችግራችንም ራሱ ይሄ ሳይሆን ይቀራል ብለህ።
የቱ ችግራችን?
ያለ ቦታ እየፈለግን ራሴን አመመኝ ለሚል ሰው የእግር መታሻ መስጠታችን።
ወዴት ወዴት ነው የሚሄዱብኝ እማማ ድባቤ? ኧረ አወሳሰቡብኝ።
ወዴት ወዴት ሄድኩብህ? ዋናው ችግራችን የችግሩን ዋና ቦታ ትተን ሌላ ቦታ መባከናችን ነው። ማለት ምኑ ነው የሚወሳሰበው? እስቲ ያንን ብፌውን ተመልከተው።
ብፌውን አየሁት። ምን አለ ብፌው ላይ?
እስቲ አንተኑ መልሼ ልጠይቅህ፣ ምን አለ? ምን ይታይሃል?
ሰሃን፣ የተለያየ አይነት ብርጭቆ፣ የተለኮሰ ሻማ።
በቃ እዚያ ድረስ ካየህ ይበቃኛል። የብፌው መስተዋትስ ውስጥ ምን ይታይሃል?
የሻማው ብርሃን።
ጎበዝ! ኧረ ዛሬስ ተመስገን ነው። በል እንግዲያው ጎሽ የኔ ልጅ እሷን አምጣልኝ።
ሻማዋን?
ማን አለና መስተዋት ውስጥ ያለችውን የሻማ ብርሃን እንጂ።
እንዴ እማማ ድባቤ፣ እሱማ እንዴት ይቻላል? ነጸብራቅ እኮ ነው።
የአገራችንም ችግር እንደዚያ ነው ልጄ። ችግሩን ከስሩ ከመነሻው ለይቶ አንጥሮ እንደማውጣት ነጸብራቁ ላይ ብቻ እየተረባረብን አንዱ አለፈ ሲባል አንዱ እየተተካ የችግር መቀባበያ ያደርጉናል።
ምን ለማለት እንደፈለጉ አልገባኝም እማማ ድባቤ።
እሱ ነዋ ችግሩ። እንዲገባችሁ የተደረገው በማይመለከታችሁ ላይ እንጂ በሚመለከታችሁ ላይ ስላልሆነ ትክክለኛው ነገር አይገባችሁም። ስለዚህ ጊዜያችሁን ያልሆነ ቦታ ላይ ትጨርሳላችሁ።
እኮ ያሳዩኛ፣ ያስረዱኝ።
እሱማ እኔም እስከ ነነዌ ጥሞናዬ ድረስ እንዳንተው ነበርኩ ልጄ። ችግር የሚመስለኝ የሚነግሩን ከላይ ከላይ የምናየው በየቴሌቪዥኑ የሚቀርቡ ከረባት ያሰሩ ሰዎች የሚሉት ነበር። አሁን ግን ችግሩ ከእነሱ ከረባትና ትምህርት አልፎ ዓይናችን ስር እኛው ራሳችን ውስጥ ተቀምጦ አገኘሁት። ይሄ በየአደባባዩ የምትሰማው የችግሩ መጠቅለያ እንጂ ችግሩ ራሱ አይደለም።
ታዲያ እርስዎ ይህን እንዴት አወቁ?
የቱን?
አሁን የሚነግሩኝን።
መቼ ገና ነገርኩህና? ነገርኩህ እንዴ?
አልነገሩኝም እንዴ?
ምን ብዬ ነገርኩህ? እስቲ መልሰህ ንገረኛ።
እኔ እንጃ፣ የነገሩኝ መሰለኝ። በቴሌቪዥንና በራዲዮ ነገር ያሉ መሰለኝ።
እና እሱ ችግር መጠቅለያ ነው አልኩህ እንጂ ችግራችን እሱ ነው ወጣኝ።
እሺ እሺ። እና ታዲያ ቆይ እርስዎ ችግር ነው የሚሉት የቱ ነው እማማ ድባቤ?
እኔ ችግር ምለው ስስት። አዎ፣ ምነው ደነገጥክ?
እኔ ሌላ ትልቅ ነገር ሊነግሩኝ ነው ብዬ ስጠብቅ ስስት ሲሉ እንዴት አልደነግጥ?
ስስት ትንሽ ነገር መሆኑ ነው?
አይ ሳይሆን ያነሳነው ነገር እኮ ትልቅ ነገር ነው እማማ ድባቤ። ሀገራችንን በየጊዜው ለችግር የሚዳርጋት፣ ዜጎቿን የሚያጋድል፣ የሚያጨካክናቸውን ምክንያት ነበር እያወራን ያለ ነው።
እና እኔስ አሁን ምን አወራሁ? ይህንኑ እንጂ።
አሃ፣ ቅልል አድርገው እኮ ስስት አሉት።
እና ሀገራችን በየጊዜው ለችግር የሚዳርጋት፣ ዜጎቿን የሚያጋድል፣ የሚያጨካክናቸው ሌላ ምን ይመስልሃል? እስቲ አንተን ንገረኝ።
ያው የተለመደው በምኑም በምኑም የምንሰማው።
ከእሱም አውጣ አልኩህ እኮ ልጄ። ችግራችንማ እሱ ቢሆን ስንቱ ባለ ከረባት ደሰኮረበት።
እሺ እርስዎ ያሉት ይሁን እንበል፣ ግን እንዴት?
ነገርኩ ልጄ። እኔም እንዳንተ እንደ ሁሉም ሰው ነበር የሚመስለኝ። ግን በጾመ ነነዌ ጸሎቴ እንዲህ የማነሳችን የመንፈስ ትንሽነታችን ምክንያት ምን ይሆን? እንዲያው ምን አጥፍተን ምን በድለን ነው እንዲህ ቅጣታችንስ የበዛው እያልኩ በግንባሬ መንበሩ ስር ተንበርክኬ እያነባሁ ተማጽኛው ነው የተገለጠልኝ ልጄ።
ኧረ እሺ።
እና ከልቅሶ ብዛት ይሁን ከማዘን ያልገባኝም ብቻ ድንገት ልቤን ስውር የሚያደርግ ነገር ተሰማኝና ላብ ስምጥ አረገኝ።
በእውነት መቼ ነው እሱ?
ነገርኩህ እኮ የነነዌ የጥሞና ጊዜ አልኩህ።
ገባኝ። እሺ ይቀጥሉ።
ከዚያ በኋላ ያለውን ልጄ ሙት እልሃለሁ። ለጥቂት ጊዜም ቢሆን ምንም ነገር አላስታውስም ነበር። ጭንቅላቴ ውስጥ ግን ደጋግሞ ስስት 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 የሚል ድምፅ ብቻ ነበር የሚሰማኝ። የኃጢአታችሁም የቅጣታችሁም ምክንያት ሌላ ምንም ሳይሆን ስስት ነው። ስስታማነት የሚል ድምፅ እያስተጋባ ጭንቅላቴ ውስጥ ተመላለሰብኝ። አልተጠራጠርኩም ልጄ፣ አመንኩት።
ማን ነው እንደሱ ያለዎት?
አንተ እንግዲህ ጀመረ። ምን እያልኩ ነው? መልሰህ ማን ነው የነገረሽ የምትለኝ? ከበደ ልበልህ ዘለቀ። ብቻ ከዚያ በኋላ ይኸው እስከ ዛሬ ይሄን ነገር ለብቻ ያሰብኩት አሰላሰልኩት።
እሺ።
እና ለጠባችን ለጭካኔያችን ምክንያት እሱ ሆኖ አገኘሁታ። ችግራችን ሁሉ የሚነሳው ለእኔ ብቻ እኔ ብቻ የእኔ ብቻ ከሚል ስስታም መንፈስ መሆኑ ገባኛ። እና ሰው ሰውን ይወደው ሰው ሰውን ያከብረው ዘንድ መጀመሪያ ከስስት መንፈስ መጽዳት አለበት ልጄ። አለዚያ ምን ብታደርገው ታጥቦ ጭቃ ነው፣ አይጸዳም።
ወይ ጉድ! ዛሬ ደግሞ ለየት ብለዋል እማማ ድባቤ።
ምኑ ነው ለየት ያልኩብህ? ካልገባህ እንደ ዘወትርህ አልገባኝም አትልም?
አዎ ገብቶኛልም አልገባኝማ።
እንግዲያው ካልገባህና እንዲገባ ከፈለግ ልብ ብለህ አድምጠኝ።
እሺ አዳምጣለሁ።
አየህ ልጄ፣ ይሄ ሁሉ የምታየው ከዳር ዳር የፈላውን መከራ ሁሉ ብትገልጠው ችግሩ ሌላ እንዳይመስልህ። ችግሩ ይሄው ስስት ብቻ ነው። ስስትና ንፍገት ወንድማማች ናቸው። ስስታም ንፉግ ነው ልጄ። ጓዳው ሞልቶ ተርፎ እያገሳ ይጎርሳል እንጂ የእኔ ሆድ ከታገሰ ሌላ የራበው አለ ብሎ አያስብም። ስስታም ሰው ክፉ ነው። ስስታም ጨካኝ ነው። እንደ እንስሳ እኔ ከሞትኩ ሰርዶ አይብቀል ይላል እንጂ ለእኔም ለአንተም እንዲነጋ እንካፈል፣ እንጋደድ፣ ተቃቅፈን ተደጋግፈን እንለፈው አይልም። ስስትን ካልተጠየፍክ ጎተራ ውስጥ ያከማቸው እህል ሳትበላው ይነግዛል። ስስታም ሰው የያዘው ያጠግበው ስለማይመስለው አይኑ እዚያም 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 ይቀላውጣል። ከቻለ በጉልበቱ፣ ካልቻለ በተንኮሉ፣ ካልሆነም በክፉ ሐሳቡ ከሌላው ነጥቆ ባለው ላይ ሊከምር መስመር አልፎ ይሄዳል። የስስታም ቤት አሲዳም ነው ልጄ፣ በረከት የለውም። ኖሮት አይኖረውም፣ በልቶ አያጠግበውም። ያም ያም ስለሚያምረው የያዘውን ጣዕም ሳያቅ ሳያጣጥም አይኑን እንደተንከራተተ የዚያንም የዚያንም እንደተመኘ ይኖራል። ሀገር የሚገጠማት ይኸው ነው። መሬት ሳይጠባት ሰው ሳይቸግራት በሩን ዘግቶ ይሄንንም ያንንም ለእኔ ብቻ ካልሆነ ብሎ በስስት ሰይፍ ይዞ የሚቆም እቡይ በዝቶባት ነው። ይሄ ደግሞ አርቀህ ብቻ የምታየው ሳይሆን ከየቤታችን የሚጀምር ክፉ በሽታ ነው ልጄ። ያውም ከበሽታም በሽታ ነቀርሳ። አሁንስ ገባህ?
አዎ እማማ ድባቤ በጣም ገብቶኛል።
ማከም ይሄን ችግር ነው ያለው ለሁላችንም ይበቃናል ልጄ። ከእኛ አልፎ ለሌላም ይተርፋልና ምንም የጎሪጥ የሚያስተያየን በር የሚያዘጋን የሚያጋድል ነገር እንደሌለ ማመን ነው። ገና ለገና እሱ ይበላብኛል ብለህ እንጀራውን ሞሰብ ውስጥ የምታሻግት ስስታም ከሆንክ እኮ ዓለም ያፈራ ሁሉ ተጠራቅሞ ቢሰጥህ አትጠግብም። ተሳሳትኩ?
አረ እንዲያውም በዚህ መልክ ግን አስቤው አላውቅም እማማ ድባቤ።
ዛሬ ሲሆን ይሄ ኑሮን በምን መንገድ ልግፋው እያለ ከተራራ ጋር የመላተም ያህል የኑሮ ቋጥኝ እየደበደበ ያኮሰሰውን ሕዝብ እንዴት እንታደገው ተብሎ እገሌ ከገሌ ሳይባል አንድ ላይ እግዚኦ ማለት ነበር እንጂ ከአሁን አሁን ደግሞ ምን መጣብኝ እያለ በባዶ ሆዱ የሚያለቅስ በየደጀ ሰላሙ በየዛውያው ፊቱን እየነጨ በሐዘን በሚያነባ ሕዝብ መሃል ከስስት ብዛት የእጃችንን እየጣልን ጦር ባልተማዘዝን ጦም አዳሪ ባልሆነ ነበር ልጄ። ይሰሙ ከሆነ እባካችሁ ያልበላም ቦታ እያሳከካቸው አታክሱልን። ሀገራችን ለሁላችንም የምትበቃ ናትና ያለንን ተካፍለን ተጋግዘን እንኖር ዘንድ የስስት ችግኙን ነቅላችሁ የመተሳሰብ የደግነትና የሆደ ሰፊነትና የርኅራኄ ችግኞቻችንን አፍሉልን ብላለች ድባቤ ብለህ ንገርልኝ። ገብቶሃል አይደል ያልኩህ?
ሲሉኝ በአግራሞት እያየኋቸው አዎ እማማ ድባቤ በጣም ገብቶኛል አልኳቸው። ወዳጄ አንተስ ገብቶሃል አይደል? እማማ ድባቤ የችግሩ መሰረት የትም ሳይሆን በእያንዳንዳችን ልቦና ውስጥ የተቀበረ የኔ ብቻና ለኔ ብቻ የሚል ክፉ የስስት መንፈስ ነው የሚሉህ። ሀገርን ወደ ሰላም መግባባትና የጋራ ቤትነት ለማምጣት አስቀድሞ የስስታምነት መንፈስን መዋጋትና በምትኩ ለጋስነትን፣ አርቆ አሳቢነትንና ሆደ ሰፊነትን ካልተካን በሰነፍ ክምር ዝንጀሮ ልጇን ትድር እንደሚባለው እኛ ኑሯችንን በረባ ባረባው በመጋጨትና በመፋጨት ላይ ስናደርግ ማዕዳችን የሌሎች ሲሳይ እንዳይሆን ብናስብበት ምን ይመስልሃል? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።